በሳምንቱ የተከናወኑ አበይት ሁነቶችን አስመልክቶ ለመገናኛ ብዙኃን ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በሩዋንዳና ኡጋንዳ ስኬታማ የሚባል ቆይታ አድርገዋል ብለዋል። መሪዎቹ በጋራና ቀጠናዊ ፍላጎቶቻቸው ላይ በጋራ የሚሰሩበትን መንገድ መክረዋል ነው ያሉት።
በኢትዮጵያና በእነዚህ ሀገሮች መካከል ያለውንም ግንኙነት ይበልጥ ማጠናከር በሚቻልባቸው መንገዶች ላይ ምክክር ተደርጓል። ጉብኝቱ የተሳካ ነበር ማለት ይቻላል። በተለይ የጋራ challenge ኦቻቸው፣ የጋራ እድሎች ምንድን ናቸው በእነዚህ በ region ውስጥ የሚለውን ነገር ነው የተነጋገሩት። በዚሁ ደረጃ ከጅቡቲ ፕሬዝደንትም ጋር በስልክ ውይይት አካሂደዋል ማለት ነው።
በሌላ በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከህንድ አቻቸው ጋር በስልክ መወያየታቸውን አንስተው ህንድ በጸጥታው ምክር ቤት ከኢትዮጵያ ጎን በመቆሟ ምስጋና አቅርበውላቸዋል ብለዋል።
የህዳሴ ግድብም በአፍሪካ ማዕቀፍ ድርድሩ እንዲካሄድ በህንድ በኩል የተሰጠውን ድጋፍ አንስተው በዚህም ላይ ምስጋና አቅርበውላቸዋል። የቱኒዚያ መንግስት ህዳሴ ግድቡን ጉዳይ በተመለከተ ከአፍሪካ አቋም የሚጻረር፣ በተለይም ከተፋሰሱን የታችኞቹና የላይኞቹን ሀገሮች አቋም የሚጻረር አቋም ማራመዱንም ተገቢ እንዳልሆነ አንስተው ይህንን በህንድ በኩል እንዲቃወሙ፣ ተገቢ እንዳልሆነ እንዲስተካከል ተጽዕኖ እንዲያደርጉ አንስተውላቸዋል። አልፈውም የህገወጡ የህወሀት ቡድን ህጻናትን በውትድርና ማሰማራቱና በአማራና አፋር ክልል እያደረሳቸው ያሉ ጥቃቶች፣ ዘረፋዎችና ግድያዎች እንዲወገዙም ጥያቄ አቅርቦላቸዋል ማለት ነው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በጸጥታው ምክር ቤት የኢትዮጵያ ልዑክ የውጭ ጣልቃ ገብነት በኢትዮጵያ ሕዝብ ዘንድ ተቀባይነት የሌለው እንደሆነ አስረግጠው ተናግረዋል ብለዋል።
የውጭ ጣልቃ ገብነት በኢትዮጵያ ሕዝብ ዘንድ ትልቅ ተቃውሞ እንዳስከተለ አስረድቷል። ልዑኩ በተመድ የኛ ልዑክ ማለት ነው። በአሁኑ ሰዓት በሰሜኑ የሀገራችን ክፍል የተፈጠረ ሁኔታ ረዥም background እንዳለው መነሻውንም በደንብ አስረድተዋል። ህገወጡ ቡድን እንዴት በኢትዮጵያ ከተጀመረው reform process ረግጦ እንደወጣ፣ ከዛም በተለያዩ የኢትዮጵያ አካባቢዎች ጠብ ሲጭር እንደነበር፣ የተለያዩ ቡድኖችን አደራጅቶ ህገወጥ ስራ ሲያንቀሳቅስ እንደነበር፣ ይሄ ቡድን ወደ ሪፎርሙ እንዲመለስና ወደ ገንቢ ስራ ሚና እንዲጫወት በኢትዮጵያ በኩል የተደረጉ ጥረቶች ረዥም እንደነበሩ እና የኢትዮጵያን መንግስት ረዥም ጊዜ ትዕግስት የተፈታተነ ስራ ሲሰራ እንደነበር ነው ያስረዱት።
በውጭ ሀገራት የሚኖሩ ኢትዮጵያውያን ለሀገራቸው ድጋፍ ማድረጋቸውን ቀጥለዋል ያሉት ቃል አቀባዩ ለመከላከያ ሰራዊትም እንዲሁ ድጋፍ ስለማድረጋቸው ተናግረዋል።
ኢትዮጵያ እንከላከልላት በሚል ስያሜ Defend Ethiopia የሚለው team በእንግሊዝ ሀገር በኢትዮጵያ ኤምባሲ አማካኝነት ተሰብስቦ ያደረገው show ነው። እዛ ላይ የተገለጸው solidarity ተጠቃሽ ነው የሚሆነው ማለት ነው። በኡጋንዳ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም ተሰብስበው ለመከላከያ ሰራዊት ድጋፍ የመስጠት pledge አድርጓል ማለት ነው። እስራኤል የሚገኙ ዜጎቻችንም በተመሳሳይ ሁኔታ የ solidarity መልእክት ለመከላከያ ሰራዊት አስተላልፏል።
በዜጋ ተኮር ዲፕሎማሲ 2900 ዜጎችን ከሳውዲ አረቢያ፣ 54 ከታንዛኒያ፣ 150 ከየመን በሳምንቱ ወደ ኢትዮጵያ መመለሳቸውም ተነግሯል።